የከተራ በዓል እንግዲህ በዛሬው ዕለት በክርስትና ሃይማኖት ተከታዮች ዘንድ እጅግ በደመቀ ስነ ስርዓት ተከብሯል። በዓሉ ደምቆ ከተከበረባቸው አካባቢዎች መካከል አንዱ ደግሞ የጎንደር ከተማ ነው።
ጎንደር እንደተለመደው አሸብርቃ ምሽታለች ብለን እናስባለን። ወደ ጎንደር ልናመራ ነው። እንግዲህ ጎንደር ላይ እንዴት ከተራው አለፈ የሚለውን ልታስቃኘን ባልደረባችን ቅድስት ወልዴ በቀጥታ መስመራችን ላይ ትገኛለች። እንደምን አምሽተሻል ቅድስት፣ እንኳን አደረሰሽ። አጠቃላይ ያለው ሁኔታ ምን ይመስላል?
እንዴት አምሽታችኋል ሰለሞንና ሳራ? የከተራ በዓል እዚህ በጎንደር በጣም በደመቀ ሁኔታ እየተከበረ ነበር ቀን ላይ። አሁን ደግሞ አመሻሹ ላይ ተገናኝተናል። የቀኑ ድባብ ምን ይመስላል፣ ጥምቀት በጎንደር እንዴት እየሆነ ነው የሚለውን ጥቂት ሀሳብ ላጋራችሁ ነው አሁን የመጣሁትኝ። ከተራ በጣም የደመቀ ነበር ጎንደር ላይ የተከበረው። ያው ጎንደር ብዙዎች ያውቁታል። ጎንደር ላይ ከሌሎች የሀገራችን ክፍሎች በተለየ መልኩ ደመቅ ብሎ የሚከበረው ጥር ወቅት ደግሞ አሁን ጥር ወቅት ላይ አይደል ያለ ነው፣ የሰርግ ወቅት ነው ይባላል። ጎንደር ከተማ ላይ ደግሞ አሁን ብትመጡ ጎንደር ራሷ ከተማዋ የምትሞሸር ሁሉ ነው የምትመስለው። ሰው ደግሞ እንደዛው ነጭ በነጭ ለብሶ እጅግ የሚያምር የተለያዩ ባህላዊ አልባሳትን ለብሰው እጅግ ተውበው እጅግ አምረው ነው ከተራው ላይ የተመለከትኳቸው። ከዛም በተጨማሪ ደግሞ የተለያዩ የሰንበት ትምህርት ቤቶች ትላንት የሰንበት ትምህርት ቤት ተማሪዎች፣ ወጣቶች ከትላንትና ጀምሮ ነበረ ለዚህ ለታቦቱ ለሚያልፍባቸው መንገዶች ሁሉ ዝግጅት ሲያደርጉ የነበረው። አስፓልቶቹን፣ መንገዶቹን፣ ታቦታቶች እያንዳንዱ የሚያርፉባቸውን መንገዶች ሁሉ ሲያጸዱ ሲያስተካክሉ ነበረ ትላንትና። ዛሬ ደግሞ የምንጣፍ ማንጠፉን የተለያዩ ትርኢቶች፣ መዝሙሮችን እየዘመሩ መሄድ እነዚህ ከታቦቱ መዳረሻ ጥንታዊ የሆነውን እጅግ ታሪካዊ የሆነው በዩኔስኮ የተመዘገበውን የፋሲል መዋኛ የጥምቀተ ባህሩ ቦታ ላይ ድረስ እስኪደርሱ ድረስ እጅግ ባማረ ሁኔታ ነበር ሲሄዱ እዛ ቦታ ላይም የደረሱት ማለት ነው። ከተመለከቱት ውስጥ አንደኛው እጅግ የወደድኩት እንዲሁም ደግሞ ልዩ የነበረው የፊት ሚካኤል ወጣቶች የሰንበት ተማሪዎች አዘጋጅተውት የነበረው የኖህ ተምሳሌት የሆነው መርከብ በጣም ትልቅ ነበር። የተለያዩ ትርኢቶችም ሲታዩበት ነበርና ለከተማዋ ትልቅ በተለይ በዚህ በከተራ በዓል ላይ በቤተ ክርስቲያን የተዘጋጀ ልዩ የሆነ አንዱ የተመለከትኩት ጉዳይ ነው እሱ። ከዛ ውጪ ደግሞ በርካታ ዜጎች ናቸው ወደ ጎንደር ከተማ የገቡት ከተለያዩ የሀገራችን ክፍሎች እንዲሁም ደግሞ ከኢትዮጵያም ከተለያዩ ቦታዎች እንዲሁም ከኢትዮጵያ ውጪ ከሆኑ የተለያዩ የሀገር ክፍሎች የመጡ ዲያስፖራዎችንም አግኝቼ ሀሳባቸውን ልጋራ ሞክሬ ነበር። እጅግ ነው የተደሰቱት። እኔም ተደስቼ ነበረ። እንዲሁም ደግሞ የእነሱን ሀሳብም ስጋራ ነበርና የመጀመሪያ ጊዜ የመጡ አሉ። ከዛም በተጨማሪ ደግሞ ለሁለተኛም ለሶስተኛም ጊዜ የመጡ አሉና በጣም የተለየ ስሜት እንዳላቸው ነበር ሲያጋሩኝ የነበረውና ቦታው በራሱ በጣም ያምራል እንዳልኩት ታሪካዊ ነውና ያንን ስሜት መጋራት የእነሱን ሁኔታም ስመለከት ነበርና እዚሁም ደግሞ ጎንደር ላይ ሆነው ራሱ የተለያዩ ጊዜያት በየዓመቱ ሲያከብሩ የቆዩ ሁሉ ነው። የጎንደር ነዋሪዎች ደግሞ የዘንድሮ የተለየ ነበር ሲሉ ሀሳባቸውንም ሲያጋሩኝ ነበር። ምክንያቱም ከተለያዩ ቦታዎች ናቸው ኢትዮጵያን የመጡት። እንደሚታወቀው ሀገራችን ላይ ጥሪ ተደርጎ የሀገር ጥሪ ነው ተደርጎ የነበረውና እሱን ተከትለው የተለያዩ የኢትዮጵያ ዜጎች ገናን በላሊበላ አክብረው ነበር። አሁን ደግሞ የጥምቀት በዓል በድምቀት በሚከበርበት የጎንደር ከተማ ላይ ተገኝተው ይህንን በዓል ሲያከብሩ እንግዲህ የተለየ ስሜት ነው ሲሰማቸው የነበረው። ይህንኑ ነው ለእኔም ሲያጋሩኝ ሲያካፍሉኝ የቆዩት። ከዛ ውጪ በጣም የወደድኩትና የተመለከትኩት ነገር ከተማዋ በጣም አምራለች። ያንን ነገር ሲያደርጉ የነበሩት የጎንደር ከተማ ወጣቶች ናቸው። በተለያዩ ሰንደቅ ዓላማ ማስዋብ ከተማዋን ማሽሞንመን ላይ ቀድመው ሲሰሩ ነበርና ይህን ነገር ተመልክቻለሁኝ። በጣም ወድጀዋለሁ ይሄኛውን። ከዛ በተጨማሪ ደግሞ ያየሁትና በጣም ደስ የሚያሰኘው ቀደም ብለው ተዘጋጅተው የጎንደር ወጣቶች ተደራጅተው በጥሩ ሁኔታ ተዘጋጅተው የከተራ ስነ ስርዓቱ ዛሬ የተከበረው ነገም ደግሞ የሚቀጥለው የጥምቀት በዓል በተሳካ ሁኔታ በአማረ ያለምንም ጸብ እንዲካሄድ ሲያደርጉ ነበርና ገና ከመግቢያው ጀምሮ ሁሉም ሰው ይፈተሻል። በተደጋጋሚ ነበር ፍተሻ ሲደረግ የነበረውና ፍተሻውን አልፎ ነው ሁሉም ሰው ወደ ውስጥ እንዲያልፍ የተደረገውና በጣም በአማረ ሁኔታ ምንም የጸጥታ ችግር ሳይኖር እንዲያልፍ አድርገውታል እና በጣም ውብ ነበረ። ይሄኛውም የተመለከትኩትኝ አንደኛው በጣም በአማረ መልኩ እንዲከበር ካደረጉት መካከል ይሄኛው አንዱ ነበር። ከዛ ውጪ ደግሞ የተለያዩ ስነ ስርዓቶችም ሃይማኖታዊ ስነ ስርዓቶችም በዛው በከተራ ሲደረግበት ወይም ደግሞ ከተራው በተደረገበት የጥንታዊና ታሪካዊ በሆነው ቦታ ላይ ደግሞ ሲከወን ነበርና የተለያዩ ሃይማኖታዊ ስርዓቶች ወረብን ጨምሮ ሲደረግ ነበር። ታቦታቱ 8 የተለያዩ ታቦታት ናቸው እዛ ቦታ ላይ የነበሩትና በጣም ያማረ የደመቀ የከተራ ስነ ስርዓት ነው ያሳለፍነው። ነገ ላይም ደግሞ በጣም ያማረና የተዋበ ጥምቀትን በዚህ በጎንደር እንደምናሳልፍ ተስፋ አድርጋለሁ። ምክንያቱም በርካቶች የመጡት በርካቶች ይህንን ትርኢት ለመመልከት ይህንን ሁነት ለመከታተል ነው እዚህ ጎንደር ከተማ ላይ የመጡትና በጣም ያማረ ጥምቀት እንደምናሳልፍ ተስፋ አደርጋለሁ። አጠቃላይ ግን ጥምቀት፣ ከተራ እንዲሁም ደግሞ እዚህ ጎንደር ላይ ከከተራው ማስቀድሞ ደግሞ የባህል ፌስቲቫልም ተዘጋጅቶ ነበር። እሱን ምን ይመስላል፣ አጠቃላይ ጎንደር ለጥምቀት እንዴት ተዘጋጀች የሚለውን ደግሞ አንድ እንግዳ ይዤላችሁ ልመጣ ነው። ከእንግዳይ ጋር ጥቂት ቆይታ እናደርጋለን። በቅድሚያ ግን አመሰግናለሁ። እንዴት አምሽተሃል?
እንደምን አመሻችሁ። እንኳን አደረሳችሁ ለከተራ በዓል።
እንኳን አብሮ አደረሰን። በቅድሚያ ራስህን አስታውቅልኝ።
ቻላቸው ዳኛው እባላለሁ። የጎንደር ከተማ አስተዳደር ባህል ቱሪዝም ስፖርት መምሪያ ኃላፊ ነኝ።
በጣም አመሰግናለሁኝ። ጎንደር ለጥምቀት ለከተራው አጠቃላይ እንግዶቿን በርከት ያሉ እንግዶች ነው የሚመጡትና እንግዶቿን ለመቀበል እንዴት ተዘጋጅታለች? እንዴትስ ዛሬም ከተራ ነበርና እንዴት እያከበረችው ነው የሚለውን አጋራል።
እንግዲህ ጎንደር በጣም በርካታ እንግዳ በዓሉን ለማክበር ወደ ከተማችን ገብቷል። እንግዶቻችን እያስተናገድን ያለ ነው በጥሩ ሁኔታ። ሆቴሎች መስተንግዷቸውን በልዩ መልኩ ተዘጋጅተዋል። ህዝቡ ሀገሩን ወዳድ ነው። ህዝቡን ኢትዮጵያን ይወዳል። ስለዚህ ህዝቡ አሁን እቤቱ እየተቀበለ ጭምር ነው። አንዳንድ ቦታ ላይ አልጋዎች እጥረት ገጥመውን ህዝቡ ነው በየቤቱ እያስገባ እየተቀበለልን ያለና በጣም እንደዚህ በምታየው በደመቀ መልኩ አሁን ምሽት ነው። በጣም በርካታ ሰው ነው ጎንደር ውስጥ ያለና በዛ መልኩ እያሳለፍን ነው።
በጣም ደስ ይላል። ዛሬ ከተራው በአማረ ሁኔታ እንደተከበረ ለተመልካቾች እኔም ሀሳቤን እያጋራው ነበርና እንዴት ነበር ከተራ፣ እንዴት አለፈ? ታዳሚዎቻችሁን እናንተን ብለው የመጡ፣ ጎንደርን ብለው የመጡ ከሀገርም ከሀገር ውስጥም ከውጭም አሉና እንዴት ነበር ከተራው?
መልካም። ከተራው እንግዲህ በፍጹም ኢትዮጵያዊ በሆነ ባህላዊ አለባበስ ህዝቡ ሙሉ ለሙሉ እንግዶቻችን ወጥተው በዓሉን በዚህ መልኩ አክብረዋል። እጅግ በጣም ማራኪ ነበረ። የሃይማኖታዊ ትውፊቶቹን ተከትሎ የተሰሩ የነበሩ ስራዎች በጣም ማራኪዎች ነበሩ። ህዝቡም በዛ መልኩ ነው እንግዶችን ጋር አብሮ ተቀላቅሎ የማያውቀው ከሚያውቀው ጋር ማህበራዊ መስተጋብሩም ትልቅ ነበርና በዓሉን በዚህ መልኩ አሳልፈናል። እንግዲህ የኛ ግባችንን መተናል ነው የምንለው። ምክንያቱም ከዚህ በዓል ቀደም ያሉትን ቀናቶች የባህል ፌስቲቫል ለማሳየት ሞክረናል። እሱ እንግዲህ ጎንደርና አካባቢ ያሉ ምን ይመስላሉ የሚለውን የታሪክ፣ የጀግንነቱን፣ የአብሮነቱን፣ የኢትዮጵያዊነቱን ስሜት የሚገልጹ ክዋኔዎች ስንከውን ነው የቆየ ነው። የቱሪዝሙ በተለይ ፈረንጅ ሲጥለው የሚጣል ስለማንፈልግ local ቱሪዝሙ እንዲያድግልን እንፈልጋለን እና ከእሱ አኳያ ቀደም ያሉ ቀናቶችን ለምሳሌ የአፄ ቴዎድሮስ ልደት አክብረናል። የንጉስ ራት፣ የምስጋና ራት ነበረ። በተለይ ሰራዊቱ አሸባሪው ኃይል ጎንደርን የጥፋት ክንዱን ማሳረፍ ይፈልግ ነበር። እሱም በመከላከል ረገድ የጸጥታ አካሉ የማይተካ ሚና ተጫውቷል። ህዝቡ፣ ዲያስፖራው በገንዘብም በእውቀትም እዛም ሆኖ በዲፕሎማሲው ሲታገል ነው የቆየ። እሱን አመስግነናል። እንደነሱ አይነት የባህላዊ ክዋኔዎች ስንሰራ ነው የቆየ ነው እና በጣም በርካታ ሰው ነው ጎንደር ዛሬ የሚገኘው። ስለዚህ እኛም እንግዶቻችንን በሰላም እንደዚህ በምታየው ሁኔታ ጸጥታው አስተማማኝ በሆነ መልኩ ህዝቡ ነው ወጣቱ ነው ባለቤቱ በጸጥታው፣ እሱን በዚህ መልክ እያከበርን ያለ ነው።
በጣም ጥሩ። ነገ ጎንደር ላይ በጣም የደመቀ ስነ ስርዓት እንደሚኖር ተስፋ አደርጋለሁ። አመሰግናለሁኝ። ተመልካቾቻችን፣ ቀደም ብዬ እንዳልኳችሁ ከተራ ላይ በጣም ያማረና በጣም ደማቅ የተዋበ ቆይታን እኔም አድርጌ ነበር። እዛ ቦታ ላይ ደግሞ ከተለያዩ የዓለም ክፍሎች የመጡ ኢትዮጵያውያን ዜጎችን በጥቂቱ ለማናገር ከነሱ ጋር ቆይታ ለማድረግ ሞክሬያለሁ። በቀጣይ እሱን ነው የምጋብዛችሁ። መልካም ምሽት ይሁንላችሁ።
ገና ዛሬ መምጣቴ ነው። የሚገርመው ነገር አውሮፕላናችን ያረፈው ዛሬ ጠዋት ነው። ከሆቴል ወጣንና ወደዚህ እንዴት ይኬዳል ብለን direction ጠየቅን። So ዝም ብለን walk እያደረግን መጣንና ባላሰብነው ሁኔታ ደስ የሚል ነገር እንዳጋጠመን ሰው ሁሉ እንኳን ደህና መጣችሁ ይልሻል፣ ያቅፍሻል፣ ሰላም ይልሻል እና ህዝቡ በጣም ደስ የሚል ነው። እዚህ በመሆኔ በጣም ደስ ብሎኛል። እዚህ ባልኖር ይቆጨኝ ነበር።
በጣም ደስ ይላል። እውነተኛ ሰው ነው ያየሁት እዚህ ስመጣ፣ እንደጠበቅኩት አይደለም፣ ከጠበቅኩት በላይ ነው። በተለይ ደግሞ በሃይማኖቱ በዛ ላይ በጣም ከሚገባ በላይ የሰው አቀባበል በቃ እኛን እንዴት እንደሚቀበል like even ሀገሬም ቢሆንም የተቀበሉን ግን ከሌላ ሀገር ኑረን ስንመጣ እንደ ሀገር ነው የተቀበሉና በጣም ነው የማመሰግነው።
በጣም ያምራል። ሁሉ ሰው አገር ልብስ ለብሶ በጣም ቆንጆ ነውና እኔ ለዚህ ብዬ ነው የመጣሁትና በጣም ደስ ብሎኛል። ለነገም more expectation አለኝ። የዛሬ 7 ዓመት መጥቼ ነበረ ላሊበላና አክሱም ደርሼ ግን ሁሌ ጎንደር መምጣት ፈልጌ ነበረ። ግን ብዙ ሰዓት አልነበረንም። ለሱ ቸኩለን ተመለስን ወደ ካናዳ። ግን አሁን እዚህ ስለመጣው በጣም ደስ ብሎኛል እዚህ መምጣት።
በጣም ደስ ብሎኛል። ከቤተሰቦች ጋር ተሰባስቤ ልጆችን በውጭ ዓለም የተወለዱ ልጆች ይህን አይነት culture መጥቼ በማሳየቴ በጣም ደስ ብሎኛል። ባለፈው ዓመት መጥቻለሁ። እኔ ከጎንደር ነኝ፣ ግን እንደዚህ አይነት ደማቅ አከባበር በእኛ በነበርንበት ዘመን አልነበረም። ይሄ ግን ለሁለተኛ ጊዜ ነው። ባለፈው ዓመት እንደዚህ ብዙም አላየሁትም። ዛሬ ግን በጣም ደስ ይላል።
ዛሬ በዚህ ቀን አገሬ ሰላም ሆና በዚህ ቀን ተገኝቼ ጥምቀትን በማክበራችን ከልብ የመነጨ ደስታ ነው ያለኝ። ያው ታውቃላችሁ ጎንደር እንግዲህ ከሌላው ዓለም ትንሽ ለየት የሚል ጥምቀት ነው። ብዙ ጊዜ ሆኖኛል ጥምቀትን መጥቼ ካላከበርኩኝ። ዛሬ ግን በዚች ቀን እንደምንም ብዬ ለዚህ ቀን ለመድረስ ሞክሬ ተሳክቶልኛል። ደስ ብሎኛል። አሁንም ሀገሬ ሰላም ትውልልን። በየዓመቱ እየመጣው ጥምቀትን ለማክበር ቃል እገባለሁ።
ታቦታት እንደዚህ አንድ ላይ ተሰልፈው ሲወጡ እዚህ ቦታ ላይ በፍጹም አይቼ አላቅም እና በጠቅላላ አንዳንድ ደግሞ ፖለቲከኞች እነ ጄፍን አይቻቸዋለሁ። እዚህ አብረን ትዊት እናደርግ ነበር ብዙ ጊዜ እና ሁሉ ነገር ስመለከተው በቃ በጊዜው መሆን የነበረበት እንደሆነ አድርጌ ነው ያየሁት እና በጣም ደስ ብሎኛል። ባለፈው ጦርነትና በችግር ምክንያት ህዝቡ ተጎሳቁሎ አዝኖ ላይ ይችላለሁ ብዬ አስቤ ነበረ። ምንም አይነት ሀዘን ቢኖር የማየው ግን በፊታቸው ላይ መልካም ገጽታ፣ ተስፋ፣ ብርታት ነው። የጎንደር ህዝብ ጀግና ነው እና ይህን ነገር በፊቱ ላይ ስላየው በጣም ደስ ብሎኛል።
እዛም ሆነን ለሀገር ተባብረን እያገዝን ነበረ። እንደገና ደግሞ በዚህ ጊዜ ሀገር ላይ መገኘት ደግሞ የበለጠ ይሆናል ብለን መገኘትም እዛም እንተባበር ነበር። ግን በዚህ ጊዜም ደግሞ ሀገር ላይ መገኘት ትልቅ ነገር ይሆናል ብለን ተመካክረን መጣን።
የዛሬ አመት እና የዛሬ 3 አመት መጥቻለሁ ከወጣው በኋላ። ግን የዛሬው በጣም ነው ደስ የሚለው። በጣም ብዙ የውጭ ሀገር ዜጋ ምናምን አብሮ መጥቶ የዲያስፖራው እዚህ በጣም ስላከበርን፣ ሀገራችንም እንዲሰላም ተረጋግቶ ከሁሉ ሁሉን መከራን አልፈን ይሄንን በዓል በጥሩ ሁኔታ በብዙ ችግሮች መሀል አልፈን ስላከበር ነው። ይሄኛው በጣም ለየት ያደርጋል። ምክንያቱም ብዙ የውጭ ሀገር ዜጎች ስለመጡ ይሄኛው በጣም ደስ ይላል።
በጣም ደስ ይላል። ሁሉም ቤተሰቦቼ ጋር ነው የመጣሁት። ለመጀመሪያ ጊዜ ነው በጥምቀትን በጎንደር ማከብረው። ይህንንም የተዋበ ቀሚስ የገዛሁት እዚሁ ጎንደር ነው። ነገም እስክመጣ ቸኩያለሁ። በጣም ደስ የሚል በዓል ነው።
ከዚህ በፊት አልመጣሁም፣ የመጀመሪያ ጊዜ ነው እና እንዳለ ዝማሬው፣ መዝሙሩ፣ የሊቃውንቱ ዝማሬ በጣም ደስ ይላል። አዎ፣ ነገም አሁን ሌሊትም መጥቼ አከብራለሁ እና በጣም ደስ የሚል ስሜት ነው።